السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ሰኞ ጁማደል ኡላ 18 1436 ክፍል 9 የፈድሉል ኢስላም ትምህርት ነው። ባለፈው ሳምንት ትምህርታችን እስላም ለሙስሊሞች ከሰጣቸው መጠሪያ ውጪ በሌሎች መጠሪያዎች መታወቅና መጠራት ተገቢ እንዳልሆነ፣ እንደዚሁ ደግሞ ነቢ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ አዞኛል ብለው የተናገሯቸው አምስት ነጥቦችን አይተናል። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ ምን ይላሉ? ወፊ الصሒሒ መን ፋረቀ አልጀማዓተ ቂደ ሽብሪን ፈማተ ፈሚተቱሁ ጃሂልያ። እስልምና የሰው ልጆችን በሙሉ አንድ የሚያደርግ በዘር መኩራራትን፣ በከለርና በሀገር መኩራራትን የሚከለክል ዲን እንደሆነ ገልጸዋል። በዘርና በብሔር መለያየትና በዚህም መዋደድ መጣላት የጃሂልያ ስርዓት እንደሆነ፣ የጃሂሎች መለያ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። በጃሂልያ ዘመን ይታወቅ በነበረ ስያሜ የተጣራ የተከፋፈለ ፈኢነሁ ሚን ጁታ ጀሀነም ከጀሀነም ማገዶች ይሆናል ወይም ጀሀነም ላይ በጉልበቱ ተንበርክኮ ይቀጣል ብለዋል። ነው ከዛው ተያያዥ የሆነ ሌላን ሐዲስ አስፍሯል ሼኹ። ወፊ الصሒሒ ቡኻሪ ውስጥ ሰፍሯል፣ ቡኻሪ ላይ ተገኝቷል። መን ፋረቀ አልጀማዓተ የሙስሊሞችን ጀማዓ የተለየ ቂደ ሽብሪን አንድን ስንዝር እንኳ የሚያክል ትንሽ እንኳ ቢሆን ከሙስሊሞች የተለየና ወጣ ያለ ፈማታ ባለበት ሳይስተካከል ሳይመለስ የሞት እንደሆነ ፈሚተቱሁ ጃሂልያ የሱ አሟሟት የጃሂልያ አሟሟት ነው። ወፊህ እንደዚሁ እዛው ሰሒህ አልቡኻሪ ውስጥ አለ አቢ ዳዕወል ጃሂልያ በጃሂልያ ዘመን የነበረን ጥሪ ትጣራላችሁ እንዴ? ወአነ በይነ አዝሁሪኩም እኔ በእናንተ መሃል እያለሁኝ እኔ በህይወት እያለሁኝ ከእስላም ጋር የሚጋጭን ነገር ከሙስሊም የማይጠበቅን ነገር እንዴት ታደርጋላችሁ ብለዋል። በእነዚህ በሁለቱ ሐዲሶች ሙስሊሞች አንድ መሆን እንዳለባቸው፣ ከሙስሊሞች ከትክክለኛው ጀማዓ የሚያወጣን ነገር ከማድረግ መጠንቀቅ ግዴታ እንደሆነ ተናግሯል። ነቢ ሰለላሁ ዐለይሂ ወሰለም መን ፋረቀ አልጀማዓተ ጀማዓን የተለየ ከጀማዓ የራቀ የወጣ ቂደ ሽብርን ትንሽ እንኳ ቢሆን አንድ ስንዝር እንኳ ቢሆን በዛ ማነሰ የሙስሊሞች ጀማዓ ከሰሓቦች ከታቢዕዮች ጀምሮ የነበሩበትን ቀናውን መንገድ ትክክለኛውን ጎዳና የተለየ ሰው መለየት ማለት ሙሉ በሙሉ እስልምናን ትቶ መውጣት ማለት አይደለም። ቂደ ሽብር አንድን ስንዝር እንኳ ቢያክል በአስተሳሰብም ይሁን ወጣ ያለ ሙስሊሞች ዘንድ ማይታወቅን ሐሳብ ይዞ የሚጓዝ ሰው በአካልም እንደዚሁ ከሙስሊሞች ተነጥሎ ወጥቶ ከነሱ ጋር አብሬ አልጾምም፣ ከነሱ ጋር አብሬ አልሰግድም ኢላ አኺሪሂ የሚል ሰው ፈማተ በዚህ ሐል ላይ ሆኖ በዚህ ሁኔታ ላይ ሆኖ የሞተ ሰው ፈሚተቱሁ ጃሂልያ ከጃሂልያ ስነ ምግባር ከጃሂሎች መለያና ባህሪ አንዱ የሆነን ባህሪ ይዞ ሞቷል። በዚህ መልኩ የሞት እንደሆነ ማለታቸው የተውበት በር ክፍት መሆኑን የሚገልጽ ቃል ነው። ደጋግ ቀደምቶች ዘንድ የማይታወቅ ሰሓቦች ዘንድ ረሱል ዘንድ የማይታወቅን አዳዲስ ነገር ፈጥረው ስሜታቸው የሚከተሉ ጠመው የሚያጠሙ ሰዎች ተውበት ሊያደርጉ እንደሚገባቸው የሚገልጽ አነጋገር ነው። በዚህ ሐል ላይ ሆኖ የሞተ እንደሆነ አሟሟቱ የጃሂልያ አሟሟት ነው። አላህ የሚጠላውን ነገር ይዞ አላህ ዘንድ ቀርቧል። ሙስሊሞች አንድ ናቸው። ሙስሊሞችን ሚለያይ አዳዲስ የሚያመጣ ሰው ሁሉ ተውበት ሊያደርግ ወደ አላህ ሊመለስ ይገባዋል። አልጀማዓ የሚለው ቃል ብዛትን አይደለም የሚገልጸው ብለናል። ሐቅ ላይ መሆንን ነው። ብቻህን እንኳ ብትሆን አንተ ሐቅ ላይ ነህ።
ብለዋል አብዱላህ ብኑ መስዑድ ረዲየላሁ ዐንሁ ወአርዳህ። ሁለተኛው ሐዲስ ላይ أبدعوى الجاهلية وأنا بين أظهركم ብለዋል ነቢ ሰለላሁ ዐለይሂ ወሰለም። أبدعوى الجاهلية وأنا بين أظهركم የሚለው ሐዲስ በመሰረቱ መነሻ አለው። አንድ ከአንሳሮች የሆነ ሌላ ደግሞ ከሙሃጅሮች የሆነ ሰው ሁለቱ ተጣልተው ሙሃጅር የሆነው ያለል ሙሃጅሪን ብሎ ሙሃጅሮች ብሎ ተጣራ፣ እርዱኝ አለ። አንሳሪ የሆነው ደግሞ ያለል አንሳር፣ ኧረ አንሳሮች ደረሱልኝ ብሎ ተጣራ። ይህኔ ነቢ ሰለላሁ ዐለይሂ ወሰለም ሰሙና አቢዳዕወል ጃሂልያ የጃሂልያን ጥሪ ትጣራላችሁ እንዴ? አላዋቂዎች፣ መሀይሞች፣ ስሜታቸውን ሲከተሉ የነበሩ ሰዎች የሚጣሩትን አይነት ጥሪ ለምን ትጣራላችሁ? ወአነ በይነ አዝሁሪኩም እኔ በህይወት እያለሁኝ ወይም በእናንተ መሀል እያለሁኝ። አንዳንድ ሪዋዮች ላይ ነቢ ሰለላሁ ዐለይሂ ወሰለም ባሌሉበት ነበረ ይሄን ያደረጉት። ነቢ ሰለላሁ ዐለይሂ ወሰለም ለጂሃድ በሄዱበት ነው የተከሰተው የሚሉ ሪዋያዎች አሉ። እኔ በህይወት እያለሁኝ ማለት እንችላለን። ይሄን ካለ ይኸው ነቢ ሰለላሁ ዐለይሂ ወሰለም ያውም ያለል ሙሃጅሪን ከማለቱ ጋር ተችተውታል። ሙሃጅሮች ለዲናቸው ላይ የተሰደዱ ናቸው። ሙሃጅሮች ሆይ ድረሱልኝ ነው ያለው። አንሳሪዩም ደግሞ ለአላህ ብለው የተሰደዱ ሰዎችን የተቀበሉ ሰዎች ስያሜ ነው አንሳሪ ማለት፣ የመዲና ሰዎች ናቸው። እነሆ እሱም የአካባቢውን የመንደሩን ሰዎች የሀገሩን ሰዎች ድረሱልኛል። ነው ነቢ ሰለላሁ ዐለይሂ ወሰለም እስልምና ሙሃጅሪውንም አንሳሪውንም አንድ አድርጎታል። ሙሃጅሪውም ወንድምህ ነው፣ አንሳሪዩም ወንድምህ ነው። ያለል ሙሃጅሪን ያለል አንሳር ብለህ ልትጣራ አይገባም። ሁሉም ሙስሊሞች ናቸው። ሁሉም እንደ አንድ ሰውነት እንደ አንድ አካል ናቸው። ሙሃጅሪዩ ያለል ሙሃጅሪን ብሎ ሊጣራና ሙሃጅሮች በአጠቃላይ ግር ብለው ወደሱ መጥተው ጸብ እንዲከሰት ሰበብ ሊሆን የሚችልን አካሄድ ሊሄድ አይገባውም። ከተዘለመና ከተበደለ የበደለው አንሳሪ እንኳ ቢሆን አንሳሪዎች ራሳቸው ሐቁን ይሰጡታል። የበደለው ሙሃጅሪ እንኳ ቢሆን ሙሃጅሪዩ ሐቁን ይሰጧል። ሙሃጅሪ ስለሆነ ሙሃጅሮች ሁሉ ተሰብስበው አንሳሪውን ሊበቀሉለት አይችሉም። እነሆ እስልምና ሁሉንም አንድ አድርጓቸዋል። ወቃለ አቡልዓባስ፣ አቡልዓባስ ምን ይላሉ? አቡልዓባስ ማለት ሸይኹል ኢስላም ኢብኑ ተይሚያ ናቸው ረሒመሁላህ ተዓላ። ኩሉ ማ የኽሩጁ ዐን ደዕወል ኢስላሚ ወልቁርአን፣ ኩሉ ማ የኽሩጁ የወጣና የራቀ ወይም ደግሞ የተቃረነ ነገር በሙሉ ዐን ደዕወል ኢስላም ከሙስሊሞች መጠሪያ የሚጻረር ነገር በሙሉ ወልቁርአኒ ቁርአን ለሙስሊሞች ከሰጣቸው ስያሜ ለሙስሊሞች ከሰጣቸው መጠሪያ ውጭ የሆነ ነገር በሙሉ ሚን ነሰቢን ዘርም ይሁን አው በለድን ሀገርም ይሁን አው ጂንሲን ዘር ወይም ደግሞ ዜግነትም ይሁን አው መዝሀብን ወይም ደግሞ መዝሀብም ይሁን አው ጠሪቀትን ወይም ደግሞ መንገድም ይሁን ፈሁወ ሚን ዐዛኢል ጃሂልያ ከላይ ከተጠቀሱ ነገሮች መሃል ወደ አንዱ ራስን ማስጠጋትና በዛ መጠራት የጃሂልያ አጠራር ነው ይላል። እነሆ ቁርአን ላይ ለሙስሊሞች የተሰጠ ስያሜ አለ። ከዚህ የሚጻረሩ ከዚህ የሚቃረኑ እዚህ ውስጥ የማይገቡ የሆኑ ስያሜዎችን ለራሱ የሚሰጥና ሰዎችንም በዚህ እንዲከፋፈሉ በዚህ ስር የገባ ሁሉ የሚወደው የሚያከብረው፣ በዚህ ስር ያልተካተተን ሁሉ የሚጠላው የሚርቀው ከሆነ ይህ የጃሂልያ ባህሪ ነው፣ የጃሂሎችም መታወቂያ ነው ይላሉ። ነሰብ ብሎ ማለት ዘር ማለት ነው። እኔ የገሌ ዘር ነኝ፣ በቃ ከኔ የሚሻል የለም፣ በዚህም ኮራለሁ የሚል ከሆነና እኔ የገሌ የሚባለው ጎሳ አባል ነኝ ብሎ ይሄም በመኩራራት መልኩ የሚገልጽ ከሆነና ከሱ ውጪ ሌላ ሰው ያሌለ የሚመስለው ከሆነ የሱ ዘር የሆነን ሁሉ የሚወድና ሌላው የሚጠላ ከሆነ ወይም ደግሞ ዘሬ ይህ ነው ወይም ደግሞ ዜግነቴ ይህ ነው መሰል ነገሮች የሚል ከሆነ እስልምናን በሚገባ አልተረዳም። ከቁርአን የሚጋጭ ከእስልምና የሚጋጭ ቁርአንና ሐዲስ የማያጸድቁት ነገር በሙሉ ሙስሊም ሊርቀውና ሊጠነቀቀው ይገባል። በዘሩ ሊኮራ እንደዚሁ በሀገሩ ሊኮራ አይገባውም። ኩራት የምንለው ዜጋ ሀገሩና ዘሩን ይጥላ ማለት አይደለም። የዚህ ዘር አባል በመሆኔ፣ እኔ እገሌ የሚባለው ጎሳ አባል በመሆኔ፣ አሊያ ደግሞ ሀገሬ እገሌ የሚባለው ሀገር በመሆኑ ኩራት ይሰማኛል፣ ከሌሎች በልጣለሁ የሚልና በዚህ ነገር እሱን የሚጋሩትን ሁሉ የሚወድና የማይጋሩትን የሚጠላ ከሆነ፣ ምንም ያጥፋ ምን ከሱ ጋር በዚህ ነገር ከሱ ጋር አንድ የሆነን ሰው ይቅር ሚል ከሆነ፣ ለዚህም ብሎ የሚዋጋና የሚታገል የሚወድና የሚጠላ ከሆነ እስላም ያወግዘዋል። በእስልምናው ነው ሊኮራ የሚገባው። ሀገር ሁሉም አንድ ነው። ዘርና ጎሳ ሁሉም አንድ ነው። የአላህ ስብሓነሁ ወተዓላ ተአምርም ነው እንጂ አንዱ ጎሳ ከሌላኛው እሻላለሁ ብሎ ራሱን ከፍ ሊያደርግ ሌላውን ሊያጣጥል አይደለም። የአንዱ ሀገር ነዋሪ የሌላኛው ሀገር ነዋሪ ላይ ሊኮራበት፣ ሀገር በሙሉ አንድ ነው። ሰዎች በጎሳቸውና በብሔራቸው አላህ ዘንድ ስብሓነሁ ወተዓላ አይበላለጡም። መካና መዲና እንደዚሁ ቤተል መቅደስ ሲቀሩ ምድር በሙሉ አንድ ነው። መካና መዲና ቤተል መቅደስም ቦታው ላይ ሆኖ ኸይር ስራ የሰራ ሰው ከሌላው አንጻር ሊሻል ይችላል እንጂ ሀገሩ ላይ በመቀመጡ ብቻ የዛ ሀገር ሰው በመሆኑ ብቻ ከሌላኛው ሊሻል አይችልም። ውስጡ ንጹህ ካልሆነ ንጹህ ቦታ ላይ መቀመጡ ምንም አይረዳውም። በአንጻሩ ደግሞ ውስጡ ንጹህ ከሆነና አላህ የሚፈራ ሰው ከሆነ የትም ቢኖር አላህ ስብሓነሁ ወተዓላ ሐቁን አይነፍገውም። ወከዛሊክ እገሌ አረብ ነው፣ እገሌ ፈረንጅ ነው፣ እገሌ ዐጀም ነው ተብሎም አላህ ዘንድ ስብሓነሁ ወተዓላ አይከፋፈልም። እኔ አረብ ነኝ ካንተ እሻላለሁ፣ እኔ ፈረንጅ ነኝ ካንተ እሻላለሁ፣ እሱ ጥቁር ነው ከኔ ያንሳል የሚል ነገር ሙስሊሞች ጋር የለም። ሙስሊም እስከሆነ ድረስ ወንድምህ ነው። ሙስሊም እስከሆነች ድረስ እህትሽ ናት። የትም ይኑሩ፣ የትኛውም ቋንቋ ይናገሩ፣ የትኛውም ሀገር ዜግነት ይኖራቸው፣ ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች እርስ በርሳቸው ወንድማሞች ናቸው። አረብም ይሁን ፈረንጅ፣ ጥቁርም ይሁን ቀይ፣ ሁሉም እስልምናና ኢማን አንድ አድርጓቸዋል። ይህን ትተው ሰዎች በጎሳ የሚከፋፈሉ ከሆነና የሱ ጎሳ የሆነውን የሚወድ ሌላው የሚጠላ ከሆነ፣ ወይም ደግሞ በሀገርና በክልል የሚከፋፈሉ ከሆነና የኔ ሀገር ሰው ነው ወደዋለሁ፣ ሌላውን አልወደውም፣ የኔ ሀገር ሰው ነው ሲበደል እረዳዋለሁ፣ የኔ ሀገር አይደለም ቢበደልም አልረዳውም እንል ከሆነ፣ አሊያ ደግሞ በመዝሀብ መንከፋፈለው ከሆነ ከሙስሊሞች የሚጠበቅ አይደለም። የጃሂልያ መለያ ነው። መዝሀብ ብሎ ማለት እኔ ሐነፊ ነኝ፣ ሐነፊ የሆነን ሰው ሁሉ ወዳለሁ። እኔ ሻፊዒ ነኝ፣ ሻፊዒ የሆነን ሰው ሁሉ ወዳለሁ። እኔ ሐንበሊ ነኝ፣ ሐንበሊ ያልሆነን ሰው አልወድም። እኔ ማሊኪ ነኝ፣ ማሊኪ ያልሆነን ሰው አልወድም ብለው በዚህ ኡማው ሊከፋፈል አይገባም። ደሊሉን ነው የምንከተል። ደሊል ያለው ከሆነ የሻፊዒይንም የሐንበልይንም የማሊክ የሁሉንም እንከተላለን። ደሊል ካሌለው ደግሞ የማንንም አንከተልም። ከላይ የተጠቀሱ መዝሀቦች መዝሀቡን ሰዎች ፍርቃ መፍጠር ፈልገው አይደለም የመሰረቱት። ፍቅህን በሚያጠኑበት ጊዜ በደረሳቸው ማስረጃ መሰረት አንዳንድ ነጥቦች ላይ የራሳቸውን አቋም ይኖራቸዋል። ከዛ በኋላ የመጡ ሰዎች ፍቅህን በሚያስተምሩበት ጊዜ፣ ፍቅህን በሚጽፉበት ጊዜ በዚህ ዙሪያ የኢማሙ ሻፊ አቋም ይህ ነው፣ የኢማሙ አሕመድ አቋም ይህ ነው፣ የአቡ ሐኒፋ አቋም ይህ ነው፣ የኢማሙ ማሊክ አቋም ይህ ነው ብለው ገልጸዋል። ከዛ በኋላ ሁሉም አንዳንድ ሀገር ላይ በስፋት የሚታወቁ ሆነዋል። ሆኖም አንድ ሀገር ላይ ያሉ ሰዎች ሻፊዒን ነውና የምከተለው፣ ሌላ ሀገር ላይ ስሄድ ሐንበሊን የሚከተሉ ሰዎችን ተከትዬ አልሰግድም፣ ከእነሱ ጋር አልጾምም ኢላ አኺሪህ ሌላ አይገባውም። ኢማሙ ሻፊዒንም እንከተላለን አቋማቸው ደሊል ካለው፣ ኢማሙ ማሊክንም እንከተላለን ደሊል ካለው። እነዚህ መዝሀቦች በመሰረቱ ሁሉም አንድ ናቸው። የፍቅህ ጉዳይ ላይ ኺላፍ ሊፈጠርባቸው የሚችሉ ነጥቦች ላይ ሀሳባቸው ይለያያል። በመሰረቱ ግን أركان الإسلام፣ أركان الإيمان መሰረታዊ የሚባሉ ነገሮች ላይ አቋማቸው አንድ ነው። ይህ ሆኖ ሳለ ግን እኔ አቡ ሐኒፋን ብቻ ነው የምከተለው፣ ከዛ ውጭ ያለው በፍጹም አልቀበልም፣ እኔ ሻፊን ነው የምከተለው፣ ከዛ ውጭ ያለው ምንም አልቀበልም የሚል ከሆነ ይሄም የሚወገዝ ተግባር ነው። ልክ ጃሂልዮች ኢና ወጀድና አባአና ዐላ ኡመህ፣ ሌላ ምንም የምንፈልገው ነገር የለም፣ ሐስቡና ማ ወጀድና ዐለይሂ አባአና፣ ከአሁን ቀደም አባት እናቶቻችን ትተውልን የሄዱት ይበቃናል፣ ሌላ ምንም አንፈልግም ይሉ ነበርና ጃሂሎች። ይሄም ከዛ የሚለይ አይደለም። ሼኼ እንደዚህ ብሎኛል፣ ከዛ ውጭ እኔ ምንም አልሰማም ልትል አይገባም። ደሊሉን ነው ልንከተል የሚገባው። ደሊሉ ግልጽ ከሆነልን የኢማም ሻፊን አቋም አንድ ነጥብ ላይ እንተዋለን፣ የኢማም ማሊክን አቋም እንተዋለን፣ ወደ ደሊሉ እንሄዳለን። አለበዚያ ግን ሐቅን ሳይሆን የተከተልነው ግለሰቦችን ነው የተከተልነው ማለት ነው። ሌላው ደግሞ አው ጠሪቃህ ብለዋል። ጠሪቃህ ብሎ ማለት አካሄድ መንገድ ማለት ሲሆን ይህ የሚታወቀው ብዙ ጊዜ ሱፊዮች ጋር ነው። የተለያዩ አካሄዶች ያሏቸው፣ የተለያዩ መንገዶች ያሏቸው፣ የተለያዩ መሻይኾችም አሏቸው። ቁርአንና ሐዲስን ነቢን ከመከተል ይልቅ እነዚህ አዳዲስ የፈጠሯቸው ጎዳኖችና ይሄንም መንገድ የፈጠሩ ሼኾችን ይወዳሉ፣ ያከብራሉ፣ ይከተላሉ። እስላም አንድ ነው። ወደ አላህ የሚወስደው መንገድ አንድ ነው። ላኪን ይህን በመጣስ የተለያዩ ፍርቃዎችን፣ ግሩፖችን፣ አካሄዶችን ፈጥረዋል። አንዱ ነቅሸበንዲ ነው፣ ሌላኛው ቲጃኒ ነው፣ ሌላኛው ቃድሪ ነው፣ ሌላኛው ቃዲያኒ ነው፣ ሌላኛው ሪፋዒ ነው ወሀከዛ ብለው መንገዶችን አውጥተዋል። ቲጃኒው ነቅሸበንዲውን አይወድም፣ ነቅሸበንዲዩ ቃዲያኒዩን አይወድም። ወሀከዛ እነዚህ ሁሉ ተሰውፍ የሚለው ውስጥ የሚካተቱ ናቸው። ጠሪቃ ይሉታል። አጠሪቀቱ ነቅሸበንዲያ፣ አጠሪቀቱ አቲጃኒያ ኢላ አኺሪህ። ይህ ሙስሊሞችን መከፋፈል ነው። ሙስሊሞች በቁርአን በሐዲስ አንድ ሆነው ተሳስረው ሊጓዙ ይገባቸዋል። ከቁርአንና ሐዲስ በወጣን ቁጥር ሁሉ አዳዲስ ስያሜዎች ይመጣሉ፣ አዳዲስ አካሄዶች ይፈጠራሉ። ጃሂሉና አላዋቂው ማህበረሰብ ከስሜቱ ጋር የሚሄድለትን ሁሉ እንካ የሚለው ሰው ካገኘ ሐቁን ይጠላል፣ አህለል ሐቅን ይጠላል። አላህ ዘንድ ስብሓነሁ ወተዓላ የተመረጠውና ሰዎችም ሊከተሉት የሚገባው ጥርት ያለውን እስልምናን ልናቅና ልንረዳ አላህ በሚወደው መልኩና ባዘዘን መልኩ ልንጓዝ ይገባናል። በሆነ ባልሆነው መከፋፈልና መለያየት የሸይጣን ተንኮል ነው። ሙስሊሞች በቁርአንና በሐዲስ ሊተሳሰሩ ቁርአንና ሐዲስን ደጋግ ቀደምቶች በተረዱት መልኩ ሊረዱ ይገባል። ይህ ተትቶ ከእስልምና ከቁርአን የሚጋጩ ስያሜዎችን እየፈጠሩ ምንከፋፈልና ምንለያይ ከሆነ ጠላት እጅ ያስገባል፣ ሐቅም ይጠፋል። እማው ተከፋፍሎ ሁሉም እኔ ነኝ ሐቅ ላይ ያለሁት የሚል ከሆነ ሐቅ ላይ ያለው ጀማዓ ባጥል ላይ ካለው ለይቶ ማወቅ ለዓማው ይከብደዋል፣ ፊትና ይበዛል። እነዚህን ሁሉ በመዝሀብ፣ በሀገር፣ በጎሳ ተከፋፍሎ በዚህም የሚጠራ በእስልምናው በኢማኑ ከመኩራቱ ይልቅ በዚህ የሚኮራ ፈሁወ ሚን ዐዛኢል ጃሂልያ ይላል። ከጃሂልያ መጠሪያና መሰሚያ ይቆጠራል ይላል። ዐዛኢል ጃሂልያ ብሎ ማለት ጃሂሎች ማንነታቸውን ይገልጹበት ራሳቸውን ይገልጹበት የነበረና ይታወቁበት የነበረ ተግባር ነው። ለመኩራትና ራስን ከፍ ለማድረግ ማንነትን ለመግለጽ ሲፈልጉ በጎሳ በብሔር ራሳቸውን ይጠራሉ። እኔ እገሌ የሚባለው ጎሳ ነኝ፣ አንተ ግን አይደለህም። እንደዚሁ በሚጣሉበት ጊዜም ያለ ቀይስ ያለ አሰድ ያሉ ትልልቅ የሚባሉ ጎሳዎችን ይጣራሉ። ሙስሊም ሆኖ ሳለ እስልምና ኢማን አንድ አድርጎ ሳለ ይሄም በመተው እገሌ የሚባለው ብሔረሰብ ልጆች ያለ ራሱን የሚጠራና የሚጣራ ኡመቱንም በዚህ የሚከፋፍል ከሆነ የጃሂልያ ባህሪ አለበት። ማንኛውም ነገር የጃሂልያ ባህሪ ከተባለ የጃሂል ተግባር ከተባለ ሐራም መሆኑና አላህ ዘንድ የተጠላ መሆኑን እንረዳለን ብለናል። ቀጥለው ሼኹ ምን ይላሉ? በል ለማ እኽተሰመ ሙሃጅርዩ ወአንሳሪ፣ አንድ የመዲና ሰውና ሌላ ከመካ የተሰደደ ሰው በተጋጩና በተከራከሩ ጊዜ فقال المهاجري ሙሃጅሪዩ ከመዲና የመጣው ከመካ የተሰደደው ሰው አለ፣ يا للمهاجرين እናንተ ሙሃጅሮች ሆይ ድረሱ። وقال الأنصاري አንሳሪዩ ደግሞ يا للأنصار አረ አንሳሮች ድረሱ ብሎ ባለ ጊዜ قال ነቢዩ አሉ أبدعوى الجاهلية وأنا بين أظهركم የጃሂልያን ጥሪ ትጣራላችሁ እንዴ? እኔ በእናንተ መሃል ያለሁኛል። وغضب لذلك በዚህ ምክንያት ተቆጡ። غضبا شديدا እጅግ በጣም ጠንካራ የሆነ መቆጣትን ተቆጥተዋል ዓለይሂ ሰላቱ ወሰላም። ይህ ጸብ እንዲከሰት ያደረጉት በመሰረቱ ሙናፊቆች ናቸው። ሁለቱ እንዲጋጩ ያደረጉት የመዲና ሙናፊቆች ናቸው። ወይላ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ይህ ባህሪያቸውም አይደለም። አብረው ሲበሉ፣ አብረው ሲጠጡ፣ አብረው ሲኖሩ፣ ሲረዳዱ የቆዩ ሰዎች ናቸው። والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ወደ እነሱ የተሰደደን ሰው ይወዳሉ፣ ያከብራሉ ነው ብሎ አላህ ሱብሓነሁ ወተዓላ የነገረን። ንብረታቸውን ያካፍሏቸዋል። ስለዚህ ሙናፊቆች ጣልቃ ገብተው አንድ ሙሃጅሪ ሌላ አንሷሪ እንዲጣሉ አደረጉ። በቁጣ ሰዓት ላይ ሸይጣን ስራውን ይሰራልና ያልሆነ ነገር ተከሰተ። ሙሃጅሮች ሆይ ድረሱልኝ፣ አንሳሮች ሆይ ድረሱልኝ አሉ። ይሄም የሀገሩን ሰው ጠራ፣ ያም የሀገሩን ሰው ጠራ። ጸብ እንዲፈጠር የፈለገው ሙናፊቅም ሙሃጅርና አንሳር እንዲጋጩ ነው የሚፈልገው። ላኪን ረሱላችን ሰለላሁ ዐለይሂ ወሰለም ነገሩን አበረዱት። أبدعوى الجاهلية የጃሂልያን ጥሪ ትጣራላችሁ እንዴ? የጃሂል ተግባር ትፈጽማላችሁ እንዴ? وكنتم على شفا حفرة من النار فأنقذكم منها በየጊዜው ትጋደሉ ትፋጁ አልነበር እንዴ? እነሆ አላህ ሱብሓነሁ ወተዓላ በኒዕማው በእስልምና አንድ አደረጋችሁ። በእሳት የተሞላ ጉድጓድ ዳርቻ ጫፍ ላይ ነበር ያላችሁት፣ አላህ በእስላም አዳናችሁ በማለት ረሱል ሰለላሁ ዐለይሂ ወሰለም እንዲረጋጉ አድርገዋቸዋል። ይቅርም ተባብለዋል። የጠላት ሴራ እንደሆነም አውቀዋል። ላኪን ነቢ ሰለላሁ ዐለይሂ ወሰለም ወገዲበ ሊዛሊከ ገደበን ሸዲዳ እጅግ በጣም ተቆጡ ነቢ ዐለይሂ ሰላቱ ወሰላም። ያውም ያሉት ያለል ሙሃጅሪን ነው። ሙሃጅሮች ድረሱ ነው ያለው። ሙሃጅሮች የሚለው ስም ክብር ነው። ለዲን ብለው የተሰደዱ ናቸው። አንሳሮችም በመሰረቱ ክብር ነው። ሙእሚኖችን የረዱ ንብረታቸውን አሳልፈው የሰጡ የተንከባከቡ ማለት ነው። በመሰረቱ ቃሉ ጥሩ ከመሆኑ ጋር እንኳ ነቢ ሰለላሁ ዐለይሂ ወሰለም ወቅሰዋል። የሀገሬ ልጅ፣ የመንደሬ ልጅ ወከዛሊክ ሌሎችም ቅድም የጠቀስናቸው ሰዎች እንደ መኩሪያ የሚወስዷቸው ነገሮችን በሙሉ ልንርቃቸው ልንጠነቀቃቸው ይገባል። ሼኹ ረሂመሁላህ ተዓላ በዚህ ባብ ስር ሙስሊሞች አንድነታቸውን ማጠናከር እንዳለባቸው፣ በዘር በሀገር በ color መለያየት እንዳሌለባቸው፣ እንደዚሁ ደግሞ በመዝሀብ በጠሪቃ መለያየት እንዳሌለባቸው የሚያሳዩ ንሱሶችን ጠቅሰዋል። ሁለቱም ችግሮች ያሉ ናቸው። በጎሳና በዘር መለያየትም መከፋፈልም እየታየ ያለ ችግር ነው። በመዝሀብና በጠሪቃ መከፋፈልም እየታየ ያለ ችግር ነው። ይሄን ከስር መሰረቱ ልናጠፋው ኢነመል ሙእሚኑነ ኢኽወቱን የሚለው መስአላ ሊገባን ይገባል። የኡመቱን አንድነት የሚያጠናክረን ነገር ሁሉ አውቀን ተግባራዊ ልናደርገው፣ ኡማው እንዲከፋፈልና እንዲበታተን የሚያደርጉ ነገሮችን ልናቃቸውና ልንርቃቸው ይገባል። ወደ አላህ የሚያደርሰው መንገድ አንድና አንድ ብቻ ነው። ቁርአንና ሐዲስን ደጋግ ቀደምቶች በተረዱት መልኩ ተረድቶ ተግባራዊ ማድረግ ብቻ ነው ወደ አላህ ሊያደርሰን የሚችለው። ከዚህ ውጭ ያሉ መንገዶች በሙሉ ሰዎች በስም ቢያስውቧቸው ወርቅ ቢቀቧቸው እንኳ አላህ ዘንድ ሊያደርሱ አይችሉም። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ጁማደል ኡላ 25 1436 ክፍል 10 የፈድሉል እስላም ትምህርት ነው። قال المؤلف رحمه الله تعالى باب وجوب الدخول في الإسلام كله وترك ما سواه። ወደ እስላም ጠቀል ብሎ ሙሉ በሙሉ መግባት እና ከእስልምና ውጭ ያሉ ነገሮችን እርግፍ አድርጎ መተው ዋጅብና ግዴታ መሆኑን ምንዳሰስበት ባብ ነው ይላሉ። ካሁን ቀደም باب الدخول في الإسلام ብለው አንድ ባብ አሳልፈዋል። لكن እዚህ ላይ وجوب الدخول في الإسلام كله፣ ሙሉ በሙሉ ወደ እስላም መግባት፣ እስላምን ሙሉ በሙሉ ሳይሸራርፉ መቀበልና መተግበር የሚል ነው። እዚህ ያለው ባብ ይህ ነው። ከፊት ያለፈው ግን ወደ እስላም መግባት ዋጅብ መሆኑን የሚገልጽ ነው። ይህ ግን እስላምን ሙሉ በሙሉ መተግበር፣ ከፊሉን ተቀብሎ ከፊሉን መተው ተገቢ እንዳልሆነ የሚዳሰስበት ባብ ነው። እዚህ የተፈለገው እስላምን ሙሉ በሙሉ መቀበል፣ የተወሰነውን ተቀብለን ሌላውን አለመተው የሚዳሰስበት ባብ። يا أيها الذين آمنوا ادخلوا في السلم كافة፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ادخلوا في السلم እስላም ውስጥ ግቡ፣ كافة ሙሉ በሙሉ ሁሉንም እስላምን ተቀበሉ፣ ህጉን ሙሉ በሙሉ ተቀበሉ። የተወሰኑን ተቀበላችሁ ሌላውን አትተው። ይህን ያደረጋችሁ እንደሆነ የካፊሮችን ስራ ሰርታችኋል። ይህን ያደረገ ሰውም እስልምናን እንዳልተቀበለ ይቆጠራል። አላህ ስብሓነሁ ወተዓላ የሰው ልጆች ዲነል እስላምን መርጦ ዲንን መርጬላችኋለሁ መቀበል አለመቀበሉ የእናንተ ነው አላለም። ادخلوا في السلم كافة ጠቀል ብላችሁ ወደ እስላም ግቡ ብሏል። ከፊሉን ተቀብለው ከፊሉን የሚያስተባብሉ ሰዎችንም ካፍሮች እንደሆኑ ገልጿል። إن الذين يكفرون بالله ورسله ويريدون أن يفرقوا بين الله ورسله ويقولون نؤمن ببعض ونكفر ببعض ويريدون أن يتخذوا بين ذلك سبيلا أولئك هم الكافرون حقا። እነዚያ በአላህና በመልእክተኛው የሚያስተባብሉ፣ በአላህና በመልእክተኛው መሃል መከፋፈልን የሚፈልጉ፣ በአላህ አምነው በመልእክተኛው የሚክዱ፣ ከፊሉን እናምናለን ከፊሉን ግን አንቀበልም የሚሉና በማመንና በመካድ መካከለኛ የሆነን ጎዳና የሆነን አካሄድ መሄድ የሚፈልጉ ኡላኢከ ሁሙል ካፊሩነ ሐቃ፣ እውነተኛ ከሃዲያን እነዚህ ናቸው ይላል አላህ ሱብሓነሁ ወተዓላ። በኩፍርና በኢማን መሃል መንገድ ቀይሰው መንገድ ፈጥረው መጓዝ የሚፈልጉ፣ በአላህ አምነው በመልእክተኛው የሚያስተባብሉ እውነተኛ ካፊሮች እነሱ ናቸው ይላል። إذن ከፊል መልእክተኛን አምነው ከፊሎችን የሚያስተባብሉ፣ ከፊል የዲን እስላም ህግጋትን ተቀብለው ሌሎችን አይ የሚሉ በሁሉም እንደካዱ ይቆጠራል። أفتؤمنون ببعض الكتاب وتكفرون ببعض፣ የመጽሐፉን መመሪያ ከፊሉን ተቀበላችሁ ከፊሉን እምቢ ትላላችሁ እንዴ? ይህን የሚያደርግ ሰው ዋጋውና ጀዛው በአዱንያ መዋረድ፣ አኼራ ላይ ደግሞ ጠንካራ ብርቱ ቅጣትን መቀጣት ነው ብሏል አላህ ሱብሓነሁ ወተዓላ። ስለዚህ እያንዳንዱ ሙስሊም እያንዳንዷ አማኝ እስልምናን ሙሉ በሙሉ ሊቀበሉ ይገባል። የእስልምና ህግጋትን ከፊሉን ጥሩ ነው እቀበላለሁ፣ ይህ ግን አልተዋጠልኝም ያለ ሰው ሙሉ በሙሉ እስልምና እንዳልተቀበለ ነው የሚቆጠረው። ዋጅባችን ግዴታችን ምንድነው? የእስልምና ህግጋትን ሙሉ በሙሉ አምኖ መቀበል፣ መተግበር የምንችለውን ሁሉ ተግባራዊ ማድረግ፣ መተግበር የማንችለውን ከአቅማችን አንፃር ከሁኔታዎች አንፃር መተግበር ማንችለውን ዋጅብ መሆኑን ማመንና ስችል ግን ተገብሯለሁ ብሎ በልባችን ማመን ግዴታ ይሆንብናል። አማ ከስሜት ጋር የሚሄደውን እሺ ጥሩ ነው፣ ከስሜታችን ጋር የማይሄደውን ይሄን አልወድም በል ሁሉ በእስልምና እንዲህ ነገር የለም እያሉ ማጣጣልና መተቸት ከዲን እስላም ያወጣል። አላህ Subhanahu Wa Ta'ala ادخلوا في السلم كافة جميع፣ ጠቀል ብላችሁ ሙሉ በሙሉ ወደ እስላም ግቡ። እንደ ፍላጎታችሁ የመረጣችሁ ብቻ አታድርጉ። መጾምና መስገድ ይመቸኛል፣ ሒጃብ ግን አይመቸኝም። ሐጅ ማድረግ ይመቸኛል፣ በዛው ጉብኝትም ስለሆነ ዘካ መስጠት ግን አይመቸኝም። እንደዚህ እያላችሁ በእናንተ ፍላጎት አትመሩ። የእስልምናን ህግጋት ሙሉ በሙሉ ቁርአን ላይ ሐዲስ ላይ እስከተገኘ ድረስ ሰሓቦች ታቢዕዮች የተገበሩትና የተስማሙበት እስከሆነ ድረስ የእስልምናን ህግ ወዳችሁ ተቀበሉ። አላህ ስብሓነሁ ወተዓላ የሚወደውም ይሄን ነው። እስልምና አንድ ነው፣ የሚከፋፈል የሚነጣጠል ነገር የለም። ወቀውሉሁ ተዓላ ሌላኛውም አያ አላህ ስብሓነሁ ወተዓላ ብሏል፣ አለም ተረ ኢለ ለዚነ የዝዑሙነ አነሁም አመኑ ቢማ ኡንዚለ ኢለይከ ወማ ኡንዚለ ሚን ቀብሊክ። አለም ተራ አንተ ነቢ ሙሐመድ ሆይ ልብ አላልክም እንዴ? አልተመለከትክም እንዴ?
إلى الذين يزعمون ወደ እነዚያ ወደሚሞግቱ ሰዎች፣ ያልሆነውን ነገር ሆኗል ብለው የሚናገሩ ሰዎች፣ يزعمون أنهم آمنوا بما أنزل إليك ወደ አንተ የወረደውን መጽሐፍ አምነናል ብለው በወሬ ደረጃ በምላስ ብቻ የሚያወሩ ሰዎችን ልብ አላልካቸውምን? وما أنزل من قبلك ካንተ በፊት በነበሩ ነቢያት ላይ በወረደው መጽሐፍት አምነናል ብለው በወሬ ደረጃ የሚያወሩ ሰዎችን አላየሃቸውም እንዴ? አልሰማሃቸውም እንዴ? ይህን ከማለታቸው ጋር ግን يريدون أن يتحاكموا إلى الطاغوت ከሸሪዓ ውጪ ባለ ህግ መዳኘትን ይፈልጋሉ፣ መተዳደርን ይፈልጋሉ። وقد أمروا أن يكفروا به ከአላህ ውጪ ባለ ነገር እንዲክዱ፣ ከሸሪዓ ውጪ ባለ ህግ ሁሉ እንዲክዱ ታዘው ሳለ ሸይጣን ግልጽ የሆነ ጥመትን ሊያጠማቸው ይፈልጋል። እነሱም የሸይጣንን ፍላጎት ይዘው ይሄዳሉ። በቃል ደረጃ ግን በንግግር ደረጃ ግን አምነናል ይሉሃል። በቁርአን አምነናል፣ ከዛ በፊት በወረደውም በሙሳ በዒሳ ላይ በወረደውም አምነናል ይሉሃል። ነገር ግን የሚመሩት አላህ ባወረደው መጽሐፍ መሰረት ሳይሆን በስሜታቸው መሰረት ነው። እነሆ ይሄን አላህ ምን ብሎ ወሰፈው? ዘዕም ብሎ ወሰፈው። ዘዕም ማለት አክዘቡል ሐዲስ፣ ከንግግሮች ሁሉ ውሸት ቢኖር ያልሆነን ነገር ሆኗል ብሎ መሞገትን፣ ያላደረጉትን አድርጌያለሁ ብሎ መከራከር ነው። ስለዚህ በቃል ደረጃ አምነናል እያሉ በተግባር ግን ሸሪዓን ከኋላ ጥለው ስሜታቸውን ተከትለው የሚሄዱ ከሆነ፣ ሸሪዓን በህይወታቸው ተግባራዊ የማያደርጉት ከሆነ አላመኑም። ያመኑት በአላህ ሳይሆን በጣዖት ነው ያመኑት። ከአላህ ውጪ ባለ ነገር ነው ያመኑት። እዘን እስልምና ውስጥ ገብቻለሁ ሙሉ በሙሉ የምንለው በህይወታችን የሚገጥሙን ነገሮች ሁሉ በሸሪዓ ስንፈታቸው ነው። ሙስሊም ነኝ እያለን የሸሪዓን ህግጋት ምንነቅፍ ከሆነ፣ ምንተች ከሆነ አላህ ዘንድ ሙስሊሞች አንባል። በተቻለን ያክል በሸሪዓ ህግ መሰረት ልንተዳደር ይገባናል። በጭራሽ የሸሪዓ ህግ ከሰዎች ጋር አይሄድም፣ ከዘመኑ ጋር አይሄድም የሚል ካለ ከእስልምና ይወጣል። እዚህ አያ ላይ አላህ ሱብሓነሁ ወተዓላ ያለው ዩሪዱነ ነው ያለው። ዩሪዱነ አን የተሓከሙ ኢለ ጣጉት፣ ከሸሪዓ ውጪ በሆነ ህግ መዳኘት ይፈልጋሉ። ሲጣሉ ሳይግባቡ ሲቀሩ በሸሪዓ ከመፍታት ይልቅ በሰው ሰራሽ ህግ ችግራቸውን መፍታት የሚወዱ ወደዚያ የሚሮጡ አሉ ይላል። ይሄን ማድረግ የሚመኙ ነው የሚለው አላህ ሱብሓነሁ ወተዓላ። እንደው ይሄን መመኘት በራሱ ይሄን መፈለግ በራሱ አላህ ሱብሓነሁ ወተዓላ እንደ ኩፍር ቆጥሮታል። ከእስልምና የሚያወጣ አድርጎታል። ከመፈለግ አልፎ ደግሞ ተግባራዊ ካደረጉት ጭራሽ ለእስልምና ልባቸው ውስጥ ቦታ እንዳሌለ እስልምናቸው ስም ብቻ እንደሆነ የሚያሳይ ነው። በአካል አንድን ነገር መተግበር ሌላ ነው። በልብ ከእስላም ይህ ይሻላል ብሎ የሚናገሩ ከሆነ ትልቅ አደጋ ነው። እስልምና ሴቶችን በድሏል። በዲን እስላም ለምንድን ነው ሂጃብ የተደነገገው? ወንዶች ከአንድ በላይ ያገቡ ሴቶች ለምንድን ነው የማያገቡት? መሰል የሆኑ የሸሪዓ ህጎችን በልባቸው የሚጠሉ ከሆነ፣ ይሄንንም የሚቃረን ነገር ማድረግን የሚፈልጉ ከሆነ፣ ከቻሉ የሚያደርጉ ከሆነ ቢሰግዱም ቢጾሙም እስልምናቸው የተሟላ አይደለም። ወቀውሊሂ ተዓላ በሌላኛው አላህ ሱብሓነሁ ወተዓላ ምን ብሏል? ኢነ ለዚነ ፈረቁ ዲነሁም እነዚያ ዲናቸውን እምነታቸውን የከፋፈሉ፣ ወካኑ ሺዓን በቡድንም የተከፋፈሉ፣ ለስተ ሚንሁም ፊ ሸይ አንተ በምንም ከነሱ አይደለህም ከነሱ የጠራህ ነህ ይላቸዋል ረሱልን ሰለላሁ ዐለይሂ ወሰለም። ይህም መለያየትና መከፋፈል አዳዲስ መንገዶችን መፍጠርና ከስሜት ጋር የሚሄዱ ነገሮችን ያደረጉ እስልምናን መሸራረፍ አላህ ዘንድ ስብሓነሁ ወተዓላ የተጠላና የተወገዘ ይህን ከሚያደርግ ሰውም ነቢዩ የጠሩ መሆናቸውን የሚገልጽ አያ ነው። ኢነ ለዚነ ፈረቁ ዲነሁም ሃይማኖታቸውን የከፋፈሉ፣ ወካኑ ሺዓን በጀማዓ በ group በአንጃ የተመዳደቡና የተከፋፈሉ ሰዎች አንተ ከነሱ አይደለም ይላቸዋል። ይህ ትችት ነው። ሙስሊሞች አንድ ሊሆኑ ይገባል። በጀማዓና በ group ሊከፋፈሉ አይገባም። ከስሜቱ ጋር ያልሄደውን ሁሉ ጠማማ ነው ሊል አይገባም። አለመግባባት ከተፈጠረ በሙስሊሞች መሃል ወደ ቁርአንና ሐዲስ ሊመልሱት ይገባል። ቁርአንና ሐዲስ መፍትሄ ይሰጣቸዋል። ይሄን ያለመግባባቱ ይወገድና አንድ ይሆናሉ ማለት ነው።
አለመግባባቱ እንዲፈጠር ሰበብ የሚሆኑ ነገሮችን አለመጠንቀቅ፣ አለመራቅ፣ እነዚህ ነገሮችን አቅልሎ ተመልክቶም መለያየት፣ መከፋፈል ችግር የለውም ብሎ ማመን ቀስ በቀስ ከእስልምና ያወጣል። ሁሉም የመሰለውን ያደረገ ሙስሊም ነኝ ያለ እስላምን የሚያሰድብ ነገር ይሰራል። በዚህ መልኩ የሚሄዱ ሰዎች ሙስሊም ነኝ እያሉ ሳያውቁ ከእስልምና ይወጣሉ። فإن تنازعتم في شيء فردوه إلى الله والرسول፣ በአንድ ነገር ከተጣላችሁ ካልተግባባችሁ ወደ አላህና መልእክተኛው መልሱት፣ ወደ ቁርአንና ሐዲስ መልሱት፣ በአላህና በመጨረሻው ከምታምኑ ከሆነ። አለመግባባት ሲፈጠር ወደ ቁርአንና ሐዲስ መመለስ የኢማን ምልክት ነው። አለመግባባት ሲፈጠር ቁርአንና ሐዲስን ትቶ በስሜት መመራት፣ ለሐቅ አለመተናነስ ያለማመን ምልክት ነው። ስለዚህ እያንዳንዱ አማኝ ልዩነትን የሚፈጥሩ ነገሮችን ሊርቃቸው ይገባል። ልዩነት የተፈጠረ እንደሆነም ወደ ቁርአንና ሐዲስ ወደ በሳል ሱና ላይ ያሉ ዑለሞች ሊመልሰውና መፍትሄ ሊፈልግለት ይገባል። አይ ሁላችንም ባለንበት እንቀጥል፣ ምንም ችግር የለውም፣ ሁላችንም አንድ ቤት ነው የምንገነባው፣ ሁላችንም ዓላማችን አንድ ነው፣ አንተም ስራ እኔም ልስራ፣ لكم دينكم ولي دين፣ ሐሳባችን የተግባባበት ጉዳይ ላይ እንረዳዳለን፣ የተለያየንበት ጉዳይ ላይ ደግሞ ችግር የለም ይቅር ተባብለን እንሄዳለን የምንል ከሆነ እስልምና 3 ነው፣ 4 ነው፣ 5 ነው ብለናል ማለት ነው። ላ አለመግባባት ሊፈጠር ይችላል። ወደ ቁርአንና ሐዲስ እንመልሰዋለን። ቁርአንና ሐዲሱ እልባት ይፈጥርለታል። ላክን ኸላስ አንተም ባለህበት ስራ እኔም ባለሁበት ስራ አለው፣ አንተም ሐቅ ላይ ነህ እኔም ሐቅ ላይ ነኝ ያለን እንደሆነ ወደ አላህ የሚያደርሱ ብዙ መንገዶች አሉ ማለት ነው። ይህ የፍቅህ ጉዳዮችን የፍቅህ ኺላፎችን አይመለከትም። ሴትን መንካት ውዱእ ያጠፋል አያጠፋም፣ ሐይድ ላይ ሆኖ ቁርአን መቅራት ይቻላል አይቻልም፣ መሰል የሆኑ የፍቅህ ጉዳዮችን አይመለከትም። ላኪን መሰረታዊ የሆኑ ጉዳዮች ላይ ዲን እስላምን አረዳድ በተመለከተ፣ የዲን እስላምን ሸሪዓ ተጥቢቅ ማድረግ በተመለከተ ይህ ሸሪዓ ውስጥ ይገባል አይገባም የሚሉ ነጥቦች ላይ ልዩነት ተፈጥሮ ሳለ ሰው ባለበት ይቀጥል። የመናገር መብት የሁሉም ሊጠበቅ ይገባል፣ የፈለገውን የማመንና የመከተል መብት አለው እያሉ ዲኑ እንዲሸራረፍ የኡማው አንድነት እንዲጠፋ ማድረግ ተገቢ አይደለም። ይህ እንዳለ ሆኖ ደግሞ በእነዚህ ጎዳናዎች መሃል በአንዱ የሚጓዝ ሰው ሁሉ ሐቅ ላይ ነህ ካልነው ከእስልምና ወጥቶ አላህ ፊት ይቆማል። ነስአሉላህ ሰላም ወልዓፊያ። ነቢዩን ሰለላሁ ዐለይሂ ወሰለም ለስተ ሚንሁም ፊ ሸይ ብሏል። በምንም መልኩ አንተ ከነሱ አይደለህም። ዲናቸውን የሚከፋፍሉ ከእስልምና ውጭ የሆነ ስሜታቸውን የሚከተሉ አንተ ከነሱ አይደለህም ብሏቸዋል። ኢዘን ሐቅ የቱ ጋ ነው ብለን ልንፈልግ ሐቅ ወዳለበት ልንመለስ ይገባናል። ስህተት ያለበት ሰው ስህተቱ ሲነገረው ሊቀበልና ሊመለስ ይገባል። አማ ለግላችን ሐሳብ ለግላችን ራዕይ ቅድሚያ ምንሰጥ ከሆነ ለዲን እስላም ከመጨነቅ ይልቅ ለራሳችን ዓላማና ግብ ምንጨነቅ ከሆነ የሙስሊም ተግባር አይደለም ይህ። ወቃለ ኢብኑ ዐባስ አብዱላህ ኢብኑ ዐባስ ብለዋሉ ረዲየላሁ ዐንሁማ አላህ ስራቸውን ወዶ ይቀበላቸውና ፊ ቀውሊሂ ተዓላ የውመ ተብየዱ ውጁሁን ወተስወዱ ውጁህ ይህን የቁርአን አያ አስመልክተው ሲናገሩ አብዱላህ ኢብኑ ዐባስ ምን ብለዋሉ? ተብየዱ ውጁሁ አህሊ ሱና ሱና ላይ የነበሩና የረሱልን ሰለላሁ ዐለይሂ ወሰለም ሸሪዓ ሙሉ በሙሉ ተቀብለው የሚተገብሩ ሰዎች ፊታቸው የሚያበራበት ቀን ላይ ወልኢእትላፍ አንድ የሆኑ በቁርአንና በሐዲስ የተሳሰሩ ሰዎች ፊታቸው የሚያበራበት ቀን ላይ ወተስወዱ ውጁሁ አህሊል ቢድዕ አዳዲስ ፈጠራን ዲን ላይ የሚለጥፉ ሰዎች ፊታቸው የሚጠቁርበት ወልኢኽቲላፍ ልዩነትን መፍጠርና አዳዲስ ነገሮችን ያመጡ ኡማውን መከፋፈል የሚፈልጉ ሰዎች ፊታቸው የሚጠቁርበት ቀን ብለው ፈስረዋል። ይህ የሱረቱ አሊ ዕምራን 106ኛው አያ ሲሆን አላህ ስብሓነሁ ወተዓላ በዚህ የቁርአን አያ የሙእሚኖችን አዱንያ ላይ ያላቸውንም ሐል አኼራ ላይ ሊኖራቸው የሚችለውንም ሐል ገልጿል። የሙእሚኖች ተቃራኒ የሆኑ ሙናፊቆች፣ ካፊሮች አዱንያ ላይ ያሉበትን ሐል አኼራም ሊኖራቸው የሚችለውን ሐል አላህ ገልጿል።
يا أيها الذين آمنوا إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين። እናንተ ያመናችሁ ሰዎች ሆይ ከከሃዲያን መሃል መጽሐፍ ከተሰጡ ሰዎች መሃል አንዳንዶችን ሐሳባቸውን ብትቀበሏቸው ካመናችሁ በኋላ ወደ ኩፍር ይመልሷችኋል። እንዴት ብላችሁ ከኢማን በኋላ ወደ ኩፍር ትመለሳላችሁ? አላህ ስብሓነሁ ወተዓላ ያወረደውን ቁርአን ያነበባችሁ፣ ረሱል ሰለላሁ ዐለይሂ ወሰለም በመሃላችሁ እያሉ ሐዲታቸው እያለ እነሆ ወደ አላህ የተጠጋና አላህን ስብሓነሁ ወተዓላ የያዘ ቀናውን መንገድ ይመራል። እናንተ ያመናችሁ ሰዎች ሆይ አላህን ስብሓነሁ ወተዓላ ትክክለኛውን መፍራት ፍሩት፣ ሙስሊሞች ሆናችሁም እንጂ አትሙቱ፣ በአላህ ገመድም ተሳሰሩ፣ አትለያዩ፣ አትበታተኑ መሰል የሆኑ ምክሮችን ከያዙ አያዎች ጋር ተያይዞ ነው የመጣው። ይህ የውመ ተብየዱ ውጁሁን ወተስወዱ ውጁህ የሚል ወዕተሲሙ ቢሐብሊላሂ ጀሚዓ፣ በአላህ ገመድ በቁርአን በእስልምና በረሱሉ ሱና ተሳሰሩ፣ አትለያዩ። የአላህን ስብሓነሁ ወተዓላ ጸጋ አስታውሱ። በቀን የምትፈላለጉ ሰዎች ነበራችሁ። አላህ ስብሓነሁ ወተዓላ ልባችሁን አንድ አደረገው። ፈአለፈ በይነ ቁሉቢኩም፣ በአካል አንድ አደረጋችሁ፣ በሀገር አንድ አደላችሁ አይደለም። የትም ሀገር ኑር፣ በብሔር በ color ተለያይ፣ ልብህን ግን እስልምና አንድ አድርጎታል። فأصبحتم بنعمته إخوانا፣ አላህ ስብሓነሁ ወተዓላ ባወረደው ጸጋ በቁርአን በነቢ በእስላም በሱና ወንድማማች ሆናችሁ አንድ ሆናችሁ። ከዛ በፊት ግን በእሳት የተሞላ ጉድጓድ ጫፍ ላይ ነበር ያላችሁት። አላህ ከዚህ አዳናችሁ። እነሆ እስከ መጨረሻም ሐቅን ለሚፈልግ ሰው፣ ቀናውን መንገድ ማወቅ ለሚፈልግ ሰው፣ ከአደጋ መዳን ለሚፈልግ ሰው ከዛሊከ ዩበይኑ ላሁ ለኩም አያቲ ለዐለኩም ተህተዱን። እነሆ አላህ ቁርአኑን አስቀምጧል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸውን አስቀምጠዋል። ከጥመት ከአደጋ መዳን የፈለገ ሰው ሁሉ ቁርአንና ሐዲት ያድነዋል። ከጥመት ከአደጋ ቁርአንና ሐዲት ያላዳነው መቼም ሊድን አይችልም። እንደነዚያ እንደተበታተኑ ሰዎች አትሁኑ፣ እንደተለያዩ ሰዎች አትሁኑ። ሐቅ ከመጣላቸው በኋላ ማስረጃ ከደረሳቸው በኋላ ማስረጃውን ትተው ስሜታቸውን በመከተል ከሐቅ እንደወጡ ሰዎች አትሁኑ። እነሆ ስሜታቸውን በመከተል ራእያቸውን በማስቀደም ከሐቅ የወጡ ከትክክለኛው ከሙስሊሞች ጎዳና የራቁ ኡላኢከ ለሁም ዐዛቡን ዐዚም እጅግ በጣም ከባድ ቅጣት ይጠብቃቸዋል አለና የውመ ተብየዱ ውጁሁን ወተስወዱ ውጁህ። መች ነው ይህ ቅጣት የሚጠብቃቸው? ከእስላም የሚጻረር አካሄድ የሄዱ ከትክክለኛው ከሙስሊሞች ጀማዓ የወጡ ሰዎችን ከፍተኛ ቅጣት የሚገጥማቸው መቼ ነው? የውመ ተብየዱ ውጁሁን ወተስወዱ ውጁህ፣ ከፊል ፊቶች የሚያበሩበት ከፊል ፊቶች ደግሞ የሚጠቁሩበትና የሚዋረዱበት ዕለት ላይ ከፍተኛ ቅጣትን አላህ ይቀጣቸዋል ብሎ አላህ ሱብሓነሁ ወተዓላ። የማን ፊት ነው የሚጠቁረው? የማን ፊት ነው የሚያበራው በኑር የሚሞላው? ይሄን ሲፈስሩ ነው አብዱላህ ብን ዓባስ ረዲየላሁ ዐንሁ ተብየዱ ውጁሁ አህሊ ሱነቲ ወልኢእትላፍ፣ ተብየዱ ያበራል በኑር ይሞላል፣ ውጁሁ አህሊ ሱነቲ ወልኢእትላፍ ሱናን የሚከተሉና በቁርአንና በሐዲስ ላይም የሚተሳሰሩ አንድ የሚሆኑ ሰዎች ፊታቸው የሚያበራበት ቀን ላይ፣ ወተስወዱ ውጁሁ አህሊል ቢድዕ ቢድዓን የሚወዱ ቢድዓን የሚተገብሩ ቢድዓን ቀለል አድርገው የሚመለከቱ ወልኢኽቲላፍ ልዩነት ቀላል ነው የሚሉ ሰዎች ፊት የሚጠቁሩበት ቀን ላይ ዋጋቸውን ያገኛሉ። የቅያማ ቀን ሓላቸው ይህ ነው። አዱንያ ላይ መለያየት ነው ስራቸው፣ መከፋፈል ነው፣ ስሜትን መከተል ነው። አኼራ ላይ ደግሞ ፊታቸው መጥቆር ነው። ቢድዓን ቀለል አድርገው የሚመለከቱ መለያየት ምንም ችግር የለውም የሚሉ ሐቅ ግልጽ ሆኖ ሳለ አላህ ምን ይለኛል ከማለት ይልቅ ሰው ምን ይለኛል ብለው በጥመታቸው የሚጓዙ ሰዎች ሐቅን እንዳደበዘዙት ሁሉ የሐቅ መንገድ እንዲጠቁርና ጥላሸት እንዲቀባ እንዳደረጉት ሁሉ የቅያማ ቀን አላህ ሱብሓነሁ ወተዓላ ፊታቸው እንዲጠቁር ያደርገዋል። አህለል ሐቅን እንዳዋረዱና ስማቸውን እንዳጠፋው ሁሉ ማንነታቸው ሁሉ እንዲጠፋ አላህ ያደርጋል። ይዋረዳሉ፣ ያፍራሉ። ደሊል ደርሶ ሳለ ሐቅ የቱ ጋር እንደሆነ እያወቀ ባጥልን የሚከተል ሰው አዱንያ ላይ ተሸፍኖ እንደኖረው አይቀጥልም፣ አኼራ ላይ ይዋረዳል። የማንነቱ መገለጫ የሆነው ፊቱ ይጠቁራል።
አማ ሱናን የሚከተሉ ሐቅ ላይ አንድ እንሁን የሚሉ አዱንያ ላይ ልባቸው በቁርአን በኢማን በሱና ተሞልቶ እንደነበረው አኼራ ላይም ፊታቸው ያበራል። አኼራ ላይ የበላይ ይሆናሉ። የውመ ተብየዱ ውጁህ ወተስወዱ ውጁህ የሙእሚኖች ሱና ላይ የነበሩ ሙእሚኖች ፊታቸው የሚያበራበት ቀን፣ የካፊሮችና የሙናፊቆች እንደዚሁ ቁርአንና ሐዲስን በመተው ስሜታቸውን ተከትለው ሄደው ልዩነትን የሚፈጥሩ ሰዎች ፊታቸው የሚጠቁርበት ቀን ማለት ነው የተፈለገው። አላህ ስብሓነሁ ወተዓላ ሐቅን አውቀው ሐቅን ከሚከተሉ እስልምናን በሚገባ ተረድተው እጅ እግራቸውን ለእስልምና ከሚሰጡ እሱ የመረጣቸው ባሮቹ ያድርገን። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። በቀጣይ ደርስ ከዚህ ባብ ተያያዥ የሆኑ የተቀሩ ሐዲሶችን እናያለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።